ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ በየቀኑ ሻወር መውሰድ ያለውን ጥቅምና ጉዳት ይሆናል። በተለይ በተለይ ይሄ ስደት ላይ ያላችሁ እህቶቼ በተደጋጋሚ ትጠይቁኛላችሁ። በቀን ውስጥ ሁለቴ ሶስቴ ሻወር ወስዳለው፣ በየቀኑ ሰውነቴን እታጠባለሁ። ይሄ ነገር ጉዳት ያመጣብኛል ወይ? በተለይ ደግሞ ሰውነቴ በጣም ነጭ ይሆናል፣ ይደርቃል። ይሄ በየቀኑ ሻወር ከመውሰድ ጋር ይያያዛል ወይ? ምን ጉዳት ያመጣል? የሚሉ እንደዚህ አይነት ተደጋጋሚ ጥያቄዎች በተለይ ስደት ላይ ያላችሁ እህቶቼ ትጠይቁኛላችሁ። ለዚህ ነው ዛሬ ይሄን ሀሳብ የምነግራችሁ። ሻወር በየቀኑ ብንወስድ ብናገኘው ጥቅም ምንድን ነው? ጉዳትስ አለው ወይ? ጉዳት ካለው ጉዳቱን ለመቀነስ ምን ማድረግ አለብን? የሚሉትን ከዚህ ከሻወር ጋር ተያይዞ፣ ገላን ከመታጠብ ጋር ተያይዞ ያሉ ሀሳቦችን እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ ደግሞ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በየቀኑ ሻወር መውሰድ በመጀመሪያ ጠቀሜታው ምንድን ነው? ሰውነታችን ምን አይነት ጥቅም ያገኛል የሚለውን ልንገራችሁና ጉዳቶቹስ ምንድን ናቸው ወደሚለው እንገባለን። እንግዲህ የመጀመሪያው ገላችንን መታጠብ፣ በየቀኑ ገላን ብንታጠብ፣ ሻወር ብንወስድ የምናገኘው ጠቀሜታ መልካም ጠረን እንዲኖረን ያደርጋል። ይሄ በተለይ በተለይ በላብ ምክንያት የሚመጣ መጥፎ የሰውነት ጠረንን በከፍተኛ ሁኔታ ለመከላከል በየቀኑ ሻወር መውሰድ እንደዚሁ ቆሻሻን ከሰውነታችን ለማስወገድ ይረዳናል። በነገራችን ላይ ከፍተኛ ላብ የሚፈጠርባችሁ ሰዎች ይሄ እንቅስቃሴን ስታደርጉ በተለያዩ መንገዶች ቀን ላይ በውሏችሁ ስር በጣም የሚያልባችሁ ሰዎች አንደኛ ማወቅ ያለባችሁ ላብ የሚፈጠርባቸውን ምክንያቶች ናቸው። ለምሳሌ ከፍተኛ የክብደት መጨመር ሰውነታችሁ ላይ ካለ፣ አሁን body mass index ኣችሁ የተስተካከለ ካልሆነ፣ ይሄ ሰውነት ቁመታችሁና ክብደታችሁ ተመጣጣኝ ካልሆነ፣ ከፍተኛ የክብደት መጨመር ሰውነታችሁ ላይ ካለ እንደዚህ አይነት ላብ በጣም ሊያስቸግራችሁ ይችላል። ከዛ ውጪ ሴቶች በተለይ እርግዝና ይሄ የወሊድ ጊዜ የሚያቆሙበት ወቅት ላይ የሚኖሩ የተለያዩ የሆርሞን ለውጦች ስለሚኖሩ ሴቶች በሚያረጡበት ወይንም መውለድ በሚያቆሙበት የእድሜ ክልሎች ላይ ከፍተኛ ላብ ሊያስቸግራቸው ይችላል። ይሄም ከሴቶች ጋር ተያይዞ፣ ሌላው ደግሞ የተለያዩ እጢዎች ሰውነት ላይ በሚኖርበት ጊዜ ከፍተኛ ላብ ከሰውነታችን ሊወጣ ይችላል። የስኳር ህመም እንዲህ እንዲህ አይነት ደግሞ ህመሞች ካሉብን በተመሳሳይ ላብ ሊያስቸግረን ይችላል። ታዲያ በእንደዚህ አይነት ምክንያት ላብ በጣም የሚያስቸግራችሁ ከሆነ በየቀኑ ሻወር መውሰዱ ይሄንን መጥፎ የሰውነት ጠረን ላብ እንዳይፈጥርባችሁ ለመከላከል ይረዳናል ማለት ነው። አንደኛው። ሁለተኛው ነገር ድብርትን ያስወግዳል። በነገራችን ላይ በጣም ሰውነታችሁ ደክሟችሁ፣ ደብሯችሁ፣ የተለያየ ከ mood ጋር የተያያዙ መጥፎ ስሜቶች ውስጥ በምትገቡበት ጊዜ ሻወር ብትወስዱ በጣም ከድብርት የመውጣትና ሰውነታችሁ ብርታት የማግኘት የመነቃቃት አቅም ውስጥ ትገባላችሁ። ስለዚህ አሁን በየቀኑ ሻወር ብትወስዱ በጣም የመነቃቃት፣ ንቁ የመሆን፣ ከድብርት፣ ከጭንቀት፣ ከ stress፣ ከእንደዚህ አይነት ነገሮች የመውጣት እድላችሁ ሰፊ ይሆናል። ይሄም እንደ ጥቅም ልታዩ ትችላላችሁ። ሌላው የምግብ ፍላጎት ለመጨመር ይረዳል። በነገራችን ላይ ይሄ ሁሉም ሰው ላይ የሚሰራ ባይሆንም አብዛኛው ሰው ላይ ይሰራል። አስተውላችሁም ከሆነ ብዙ ሰው ገላዬን ከታጠብኩ በኋላ ራበኝ፣ ሻወር ከወሰድኩ በኋላ በጣም ይርበኛል የሚሉ ሰዎች አሉ። በነገራችን ላይ ሻወር በተለይ ቶሎ ቶሎ መውሰድ የምግብ ፍላጎት በከፍተኛ ሁኔታ እንዲጨምር ያደርጋል። ይሄ እንግዲህ በተለይ የረሃብ ሆርሞን ሰውነታችሁ ላይ በከፍተኛ ሁኔታ እንዲመነጭ ስለሚያደርግ ነው። ሻወርን በምትወስዱ ሰዓት ላይ የረሃብ ሆርሞን ሰውነት ላይ ስለሚመነጭ ከዛ በኋላ በጣም የመራብ ስሜት ውስጥ ትገባላችሁ። ይሄም የምግብ ፍላጎታችሁ ከፍ እንዲል ያደርጋል። በተለይ ምግብ አልበላ የሚላችሁ ሰዎች፣ ብዙም appetite ኣችሁ ክፍት ያልሆነ ሰዎች ሻወር በደንብ ብትወስዱ፣ ይሄን ልምድ ብታዳብሩ፣ ቀን በቀን ሻወር ብትወስዱ የምግብ ፍላጎታችሁ በዛው ልክ እየተሻሻለ ይሄዳልና እነዚህን ሶስት ጠቀሜታዎች በዋናነት ሻወርን ቀን በቀን በመውሰድ ታገኛላችሁ። ጉዳቱስ ምንድን ነው? ቀን በቀን ገላችንን ብንታጠብ ምን ጉዳት አለው ወደሚለው ስንገባ የመጀመሪያው ቀን በቀን መታጠባችን ጉዳቱ ምንድን ነው? ሰውነታችን ላይ ለሰውነታችን ጠቃሚ የሆኑ ንጥረ ነገሮች፣ ባክቴሪያዎች፣ ህዋሳቶች አሉ። ቀን በቀን ሻወር ስትወስዱ እነዚህ ነገሮች እየቀነሱ ይሄዳሉ። በተለይ በተለይ ደግሞ ለምግብ መፈጨት ስርዓታችን በጣም አስፈላጊ የሆኑ microbiomes የምንላቸው ሰውነታችን ላይ አስፈላጊ የሆኑ ባክቴሪያዎች፣ ህዋሳቶች አሉ። ታዲያ እነዚህ ለምግብ መፈጨት ስርዓት አስፈላጊ የሆኑ microbiomes ኦች ቀን በቀን ሻወር በምትወስዱ ሰዓት ላይ እየቀነሱ ይሄዳሉ። በተለይ እነዚህ በሚቀንሱበት ጊዜ እንግዲህ ሰውነታችሁ ላይ አላስፈላጊ ባክቴሪያዎች እየጨመሩ ሊሄዱ ይችላሉ። ምክንያቱም እነዚህ ለሰውነት ለምግብ መፈጨት ስርዓት ለሰውነት system ኦቻችን ጠቃሚ አስፈላጊ የሆኑ ባክቴሪያዎች ሰውነት ላይ በደንብ በሚኖሩ ጊዜ ለህመም የሚዳርጉ አላስፈላጊ ባክቴሪያዎች ወደ ሰውነት ሲገቡ ይከላከላሉ። ነገር ግን እነዚህ ጠቃሚ ባክቴሪያዎች እየቀነሱ ሲሄዱ መጥፎ ባክቴሪያዎች ሰውነታችን ላይ እየገቡ እየበዙ ይሄዳሉ። እነዚህ ደግሞ ለተለያዩ ህመሞች ሊዳረጉ ይችላሉ። ለምሳሌ ምግብ ስትመገቡ ቶሎ ያለመፈጨት፣ የመክበድ፣ ለምን ይሄ አንጀት ውስጥ ለምግብ መፈጨት ጠቃሚ የሆኑ ባክቴሪያዎች ስለሚቀንሱ ከዛ በኋላ ምግብ ቶሎ አልፈጭ ማለት፣ ሆድ መንፋት፣ ጋዝ፣ አየር ማስቸገር እንዲህ እንዲህ አይነት ነገሮች ሊፈጠርባችሁ ይችላሉ። ስለዚህ ሻወር በየቀኑ መውሰድ አንደኛው ጉዳት እነዚህን ንጥረ ነገሮች፣ ባክቴሪያዎች፣ ህዋሳቶች ከሰውነት ላይ ቀስ እያለ እየተዳከመ እየቀነሰ እንዲሄድ ያደርግባችኋል። ይሄን ማወቅ አለባችሁ። ሌላው ለድርቀት ልትጋለጡ ትችላላችሁ። በተለይ ከዚህ ከድርቀት ጋር ተያይዞ ነው ብዙ ጊዜ ሴቶች ሻወር ስወስድ በጣም ሰውነቴ ቆዳዬ ይደርቃል፣ ነጭ ይሆናል፣ ምን ላድርግ የምትሉኝ እውነት ነው። ይሄ ሻወርን ቀን በቀን መውሰድ እንግዲህ በተለይ በተለይ በሳሙና አሁን እዚህ ጋር አሁን ትልቁ ችግር ገላችሁን ስትታጠቡ ውሃው ሳይሆን ሳሙናው ነው። ምክንያቱም በሳሙና ቀን በቀን ሻወር በምትወስዱበት ሰዓት ላይ ሳሙና ውስጥ ያሉ ኬሚካሎች አሉ። እንግዲህ ሳሙናው ያንን ጠረን እንዲይዝ፣ ያንን color እንዲይዝ እየተባለ ሳሙናዎች ውስጥ የሚጨመሩ ኬሚካሎች ቆዳችሁ ላይ ተደጋጋሚ በሚያርፉ ሰዓት ላይ ቆዳችሁን ቀን በቀን በሳሙና በምትፈትጉ በምትታጠቡ ሰዓት ላይ ታዲያ የቆዳችሁ ላይ ያለው ወዝ እየጠፋ ይሄዳል። እነዚህ ኬሚካሎች ቆዳችሁን እየጎዱት ስለሚሄዱ በኋላ ላይ ቆዳችሁ በጣም ደረቅ ቆዳ፣ የገረጣ ነጭ የሆነ ቆዳ እየሆነ ሊሄድ ይችላል። ይሄንን ማወቅ መቻል አለባችሁ። ታዲያ መፍትሄው ምንድን ነው? አሁን እዚህ ጋር በተለይ ግዴታ ቀን በቀን መታጠብ ያለባችሁ፣ በተለይ ስደት ላይ ያላችሁ፣ ስራ ጠዋት ማታ ስትሰሩ የምትውሉ፣ በጣም የሚያልባችሁ፣ ሰውነት ላይ መጥፎ ጠረን የሚፈጠርባችሁ፣ ግዴታ ቀን በቀን መታጠብ አለብኝ የምትሉ እዚህ ጋር ማወቅ ያለባችሁ ነገር አንደኛ ነገር ቀን በቀን ለምሳሌ ስፖርተኞች አሁን ቀን በቀን ሊታጠቡ ይችላሉ። ሌሎችም በስራው ዘርፍ ግድ መታጠብ ያለባችሁ ሰዎች አንደኛ ሁሌ በሳሙና ባትታጠቡ ጥሩ ነው። አሁን ይሄ ላቡንና ቆሻሻ ሰውነታችሁ ላይ አዋራዎች ምኖች ካሉ በባዶ ውሃ ብቻ ብትታጠቡ፣ ይሄን ማለት ለምሳሌ አንድ ቀን በባዶ ውሃ ብትታጠቡ ሁለተኛው ቀን በሳሙና ብትታጠቡ ትችላላችሁ። እንዳልኳችሁ ቀን በቀን በሳሙና ባትታጠቡ ቢያንስ ጉዳቱን ቀነስ ታደርጉታላችሁ። ከዛ በኋላ ደግሞ ሰውነታችሁ እየደረቀ የሚያስቸግራችሁ ለሰውነታችሁ ተስማሚ የሆኑ ነገሮችን መጠቀም፣ ለምሳሌ olive oil ብትቀቡ መልካም ነው። እሱን እመክራችኋለሁ። Olive oil ለቆዳችሁ ብትጠቀሙ olive oil ይሄ ቆዳችሁ እንዳይደርቅ፣ ወዙን እንዳያጣ፣ ልስላሴውን እንዳያጣ ይከላከላል። ስለዚህ ቢያንስ እነዚህን ጥንቃቄዎች ብታደርጉ መልካም ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።